ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናል ቤተሰቦች፣ ፈሪያ ምዕራፍ 2 ክፍል 18ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም share፣ like፣ comment በማስቀመጥ ይህንን ቻናል ቤተሰብ መሆን ትችላላችሁ። ሰህር ዙላይን እህትሽ በጣም ፈጣን ነበረች፣ ነገር ግን ብዙ ውሸቶችን በውስጡ ደብቃ ይሄንን ምስኪን ልጅ ሁለቴ ልታገባው ችላለች። ዙላይም ይሄንን ስትሰማ ቀበል ታደርግና ፊቷን እያኮሳተረች ቤታቸው የተመሰረተው በውሸት ላይ ነበር ማለት ነው ትላታለች በማፋጠን። እዛም ዙላይ ፈሪያ ይሚርን የዋሸችው ሀብታም ነኝ ብላ ነበረ ብላ ትጠይቃታለችም። ሰህርም አፏን እያቆለባበሰች አዎ እንደዛ ነበረ፣ ነገር ግን ከዛ በኋላ ሀብታም መሆን ችላለች። መሆኑንስ ሀብታም ሆና ነበረ እሱን ካገባች በኋላ፣ ነገር ግን አልተጠቀመችበትም ሞተች እንጂ ትላለች ሰህር። ነፍሷን ይማረውም ትላለች ቀጠል አድርጋ። ዙላይ ሰህር ይሄንን ብላ እንደጨረሰች አልጋ ላይ በጀርባዋ ከቁሟ ትወድቃና ትተኛለች። ሰህርም ይሄንን ስትመለከት ይሄንን ሁሉ ከነገርኩሽ በኋላ ምንም ሳትይ ትተኛለሽ እንዴ ብላ ትላታለች። ዙላይም ልተኛ እንጂ ኋላ ምን ልበል ምንስ ማድረግ እችላለሁ ብላ ትመልስላታለች። ምን አዲስ ነገር አለው? ነገሩ ተፈጠረ፣ ከዛ በኋላ ግን በቃ ሞተች፣ በቃ ደህና ደሪ ብላ ትተኛለች ዙላይም። ሰህርም እሺ ደህና ደሪ ትላታለች። ዙላይም ወደው እንደተኛች ትምህርት ቤት የገባች ለታ ከጓደኛዋ ጋር ተጣልታ ፖሊስ ጣቢያ ሄዳ ኢሚርን እንዲረዳት ጠይቀው ኢሚርም ረድቷት እሰፈሯ ካደረሳት በኋላ ለምን እንደዋሸች ሲጠይቃት ከነሱ ላለማነስ ብዬ ነው፣ እነሱ ምናልባት የሀብታም ልጆች ሊሆኑ ስለሚችሉ እኔን ድሃ ሊሉኝ ይችላሉ ብዬ ነው ብላ ያለችው ትዝ ይላታል። ዙላይም ዙላይ ያንን አስታውሳ ስትጨርስ ልቧ በጣም ይከፋል። በሌላ በኩል ኦማር ከጓደኞቹ ጋር እየመጣ ነው። ከኦማር ጓደኞቹ አንዱ እፊት ለፊቱ ላይ የቆመችውን መኪና ለመክፈት ከታገለ በኋላ ወደ ኦማር ይዞርና እንደ ማፌዝ እያለ እሺ ኦማር እዚህ ነው የምትኖረው አደለ ሂትለር ውስጥ ብሎ ያሾፍበታል። ይቀጥልና ጓደኛው ኦማር ምንም መልስ ባይመልስለትም ለምን አትተባበረኝም? ቆይ እነዚህን መኪናዎችን እንድንዘርፋቸው ለምን መተባበር አለብን? ይለዋል። ኦማርም እኔ የፈለገ ነገር ቢሆን መኪናም ምንም ነገር ልሰርቅ አልችልም ብሎ ይለዋል ጓደኛውን። ጓደኛውም ለምንድን ነው የማሰርቀው? ለምንድን ነው የማሰርቀው? ቆይ ብሎ ሲለው ኦማር ጓደኛውን ለመደብደብ ይሞክራል። ሌሎቹ ጓደኞቻቸው አገላግለው ይለያያሉ። በሌላ በኩል ዙላይ ሰው እንደሌለ እያረጋገጠች ከክፍሏ ወደ ሳሎን መሄድ ትጀምራለች። ቀስ እያለች እየተራመደች በምትሄድበት ሰዓትም ሪዛ ክፍሉ ውስጥ ሆኖ እየሰገደ ትመለከተዋለች። ከዛም ቀስ እያለች ሪዛ ሳያት ወደ ሳሎን ትሄዳለች። ከሳሎንም ቀስ ብላ ብረት ድስት ታነሳለች። ብረት ድስቱንም ካወጣች በኋላ በፌስታል ታረገዋለች። ከዛም ዘይት ትወስዳለች። ዘይቱንም በፌስታል ታደርገዋለች። ሪዛም ስግደቱን ጨርሶ ወደ ውጭ ሲወጣ እንዳያያት ወደ ጎን እየሄደች መሄዴ ነው በቃ ወደ ትምህርት ቤት መሄድ አለብኝ ትለዋለች። ከዛም ዙላይ ብረት ድስቱንና ዘይቱን ይዛ መውጣቷን ትጀምራለች። በሌላ በኩል ፒነር ከካን ጋር እየተጫወተች ጠረጴዛ ስር ጎንበስ ብላ ወደ ካን ትመለከትና ፒነር አያትህ ልትመጣ ትችላለች፣ እኛ ግን መዘጋጀት አለብን ብላ ታወራዋለች ካንን። ካን ግን በመጫወቻው እየተጫወተ ባለበት ሰዓት ፒናር የአባቱን ቻርጀር ታገኘዋለች። ፒናር ወደ ካን እየተመለከተች ቻርጀሩንም ከፍ እያደረገች በዚህ ግን መጫወት አትችልም ካን፣ አባትህ ይቆጣሃል ትለዋለች። ከዛም ፒናር ቻርጀሩን ወደ ሌላ ቦታ ታስቀምጠዋለች ወስዳ። ከዛም ፒናር ቻርጀር ለማስቀመጥ በሄደችበት ቦታ ላይ ፎቶ ታገኛለች። ፎቶውንም መመልከት ትጀምራለች። ፎቶውንም እየተመለከተች በጣም ቆንጆ ሴት ነች፣ በጣም ቆንጆ ሴት ነች ትላለች ፒናር። ኮራይም ፎቶው ላይ በጣም ደስተኛ ስለነበረ የሃንዴንና የኮራይም ፎቶ ስትመለከት ይገርማል፣ በጣም ደስተኛ ነበረ፣ በጣም ደስተኛ ነበረ ማለት ትጀምራለች ፒናር።
ፒናርም ወደ ካን ጠጋ ትልና ሃንዴ የካን እናት ስለመሰለችው እናትህ በጣም ቆንጆ ነች ብላ ትለዋለች ካንን። ትቀጥልናም ነገር ግን አንድም ነገር አያትህን የሚመስል ነገር የላትም ትለዋለች። በዚህ መሃል አቲሴ ትመጣለች። ፒናርም ፎቶውን እየተመለከተች በነበረበት ሰዓት ነውና አቲሴ የመጣችው። ደንግጣ ፎቶውን ታስቀምጠዋለች ፒናር። አቲሴም ወደ ሕፃኑ እየተጠጋች እኔ ምልህ ተረት ተረት ነገረችህ ወይስ ዝም ብላ ስታደርቅህ ዋለች ትለዋለች። ከዛም አቲሴ ካንን እየተሸከመች ናቆይ እኔ ተረት ተረት እነግርሃለሁ ትለዋለች። አቲሴም ለካን ተረት ተረት ለመንገር ፒናርን ገልመጥ እያደረገች እየተመለከተች የውልህ የኔ ልጅ ከዕለታት አንድ ቀን ምን ሆነ መሰለህ ትለዋለች ካንን። አንድ ነጭ ጺም ያለው ሽማግሌ ነበረ ትለዋለች። ከዘራም አለው እያለች አልፎ አልፎ ፒናርን ትመለከታታለች። ፒናርም አቲሴን ገልመጥ እያደረገች መመልከት ትጀምራለች። ያ ሽማግሌም በከዘራው መሬቱን ይመታ ነበር ሲሄድ እያለች በማውራት ላይ ሳለች ስልክ ይጠራል። ፒናርም ፈጠን ብላ ስልኩን ታነሰዋለች። ፒናርም hello ትልና ቆይ አንድ ጊዜ ትላለች። ወደ ካንም እየሄደች ካና ወደዚህ አባትህን ማውራት አለብህ፣ አባትህ ደውሏል ትለዋለች። ካንም የአባቱን መደወል ሲሰማ አባዬ አባዬ እያለ ወደ ስልኩ መሄድ ይጀምራል። ኬን እቤቷ ሆና ስልክ ይደወልላታል። ስልኳንም አንስታ ተስፋ በመቁረጥ hello እማዬ ብላ ትላለች። የላኩልሽ ገንዘብ አሁንም አልደረሰሽም እንዴ ትላለች እናቷን። ትቀጥልና ኬን ብዙ ገንዘብ ግን አላኩም ትላታለች ለእናቷ። አትጨነቂ እማዬ ለእኔም እኮ አስቀርቻለሁ ትላለች ኬን። ወዲያው በር ይንኳኳል። ኬንም እማዬ ቆይ ደውልልሻለሁ በር እየተንኳኳ ነው ትላታለች። በሩንም ከፈት ስታረግ በባለፈው ሕገወጥ መሳሪያ ሲያዘዋውሩ አግኝታቸው ታዛዦቹን በተኩስ ልውውጥ የተለዋወጠቻቸው ሰዎች አዛዥ ነበር የመጣው። ሰውየውም በሩን እንደከፈተችለት ሰላምታ እንኳን ሳያቀርብ እናትሽ ነች አደለ ሰላም በይልኝ ይላታል። ይቀጥልናም ለሷ ያለኝን ፍቅር ግን እንድትነግሪልኝ እፈልጋለሁ፣ ነገር ግን አንቺ እድሉን አልሰጠሽኝም ይላታል ኬንን። ኬንም በጣም ተናዳ አያስፈልግም ትለዋለች። ሰውየውም ባህላችን እኮ አደለም እንግዳን መቀበል አለብሽ ብሎ ይላታል። ኬንም ይሄንን ስትሰማ ምንም ማንገራገር ሳይታይባት እንዳንተ አይነት እንግዳዎች አያስፈልጉኝም ትለዋለች። ትቀጥልና አሁን ከዚህ ሂድ ትለዋለችም። እሱም እዚህ የመጣሁት እኔ ላንቺ መልካም ምኞቴን ልመኝልሽ ነው፣ እጦርነት ውስጥ እንደነበርሽ ሰምቻለሁ ይላታል። ኬንም እንደዚህ ብሎ ሲያወራት በጣም ተናዳ ምን እንዳልኩህ አልሰማኸኝም እንዴ? ከዚህ ሂድ እኮ ነው ያልኩህ፣ አሁኑን ሂድልኝ ውጣ ትለዋለች። ይቀጥልናም ለማንኛውም ተጠንቀቂ፣ ጓደኛ የምታደርጊውንም ሰው መምረጥ አለብሽ፣ ምረጪ ብሎ እያወራ እያለ ኬን በጣም serious ሆና ምንድን ነው ያልከው ብላ ትለዋለች። እንደዛ ብላ ስትለውም ምንም ሳያቅማማ የሳርፋጉል ቤተሰብ ምንም ጥሩ እድል አያመጣልሽም ማለቴም የኢሚር ቤተሰብ ይላታል። ከዛም እሷ ሳርፋጉል ብላ ስትደነግጥ ሰውየው ጥሏት ይሄዳል። በሌላ በኩል ሚስቱ እቤት ውስጥ ተጨንቃ ወደ ጠባቂው ትጠጋና ያፌዝ የት ሄደ ብላ ትጠይቀዋለች። ትቀጥልና ስልኩም እኮ ዝግ ነው ብላ ትጠይቀዋለች። ጠባቂውም ዝም ብሎ ሲመለከታት ሚስቱ ቀጠል ታደርግና ወደ ቢሮ ብደውል አገኘዋለሁ ብላ ትጠይቀዋለች ደግማ። እሱም ብዙ ዝም ብሎ ካዳመጣት በኋላ የኔም ቤት እቢሮ እሱ የለም ይላታል። እሷም ታዲያ ወዴት ነው የሄደው ብላ ትጠይቀዋለች። ይቀጥልናም የት እንደሄደ የማውቀው ነገር የለም ብሎ ይላታል። እሷም ግራ እየተጋባች እኔ እኮ በጣም ገርሞኛል አብራችሁ ለምን እንዳልሄዳችሁ ትለዋለች። ለማንኛውም መኪና አዘጋጅልኝ ዛሬ ቁርስ መብላት የምፈልገው እውጭ ነው ትለዋለች። በሌላ በኩል ፖሊሷ እቢሮዋ ገብታ በኮምፒውተር መረጃ ማጣራት ትጀምራለች። አንድ መረጃም ታገኛለች። መረጃውን ስትመለከትም በጣም ደንግጣ ያፌዝን መመልከት ትጀምራለች።
መረጃውም እንዲህ የሚል ነበረ። ያፌዝም በአንድ ወቅት እስር ቤት እንደገባ ታገኛለች። እስር ቤት የገባበት ምክንያትም ኢሚር ላይ ሽጉጥ በመደቀን በማስፈራራት እንደታሰረ መረጃው ይጠቁማል። ከዛም ኬን ይሄንን ስትመለከት እንደዚህ ትላለች። ኢሚር ሳርፋጉል ምክንያት ነበረ ያፌዝ 3 ዓመት ለመታሰሩ ብላ ትላለች። ሌላ በኩል ኢሚር በሽጉጥ በተመታ በማግስቱ ራሱን በማጥፋት መልኩ የተመታበት ቦታ ላይ ሄዶ ዛሬም የግንባታ ስራ እየሰራ ይገኛል። ቁስሉን በእጁ ደግፎ መሸከሙን ይጀምራል። አጠገቡ ላይ አብሮት ሲሰራ የነበረ ጓደኛው በጣም እኮ ተጎድተሃል፣ አንተ አሁን ላይ መስራት ሳይሆን ያለብህ ገብተህ ማረፍ ነው ያለብህ፣ ለምን ገብተህ አታርፍም ብሎ ይለዋል። ኢሚር ግን ይሄንን ሳይሰማ ምንም መልስ ሳይመልስለትም ስራውን መስራቱን ይጀምራል። ዙላይም ካጎቷ ቤት የሰራረቀችውን ይዛ ወደ ኢሚር ጋር ትመጣለች። ኢሚርንም እንጨት ተሸክሞ ሲሰራ ስትመለከተው ዝም ብለው ታልፈዋለች። ወደ ውስጥም ትገባለች። ወደ ኢሚር ቤት እየተጠጋች ስትሄድ እበሩ ላይ እንደደረሰችም እናቱ የጣለችውን ቁልፍ ታወጠዋለች። በቁልፉም በሩን ከፍታ ወደ ውስጥ ትገባለች። የያፌዝ ሚስትም ባዘዘችው መሰረት ቁርስ ውጭ ለመብላት ከጓደኛዋ ጋር ተቀጣጥራ ከጓደኛዋ ጋር ተገናኝታለች። ከጓደኛዋ ጋርም በማውራት ላይ ናቸው። የያፌዝ ሚስትም ለጓደኛዋ እንዲህ ብላ ትላታለች። ያፌዝ በጣም ጠንካራ ሰው ነው፣ ገንዘብም አለው ትላታለች ለጓደኛዋ። ነገር ግን አላምነውም። ጓደኛዋም ቀበል ታደርግና አላምነውም ስትይ አሁንም ለመለያየት ካስቢያለሽ ማለት ነው ከሱ ጋር ትላታለች። የያፌዝ ሚስትም ሕይወት ያስተማረችኝ ነገር ቢኖር ማንንም ወንድ እንዳላምን ነው ትላለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 18 እዚህ ላይ ያበቃል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቅርቡ የሚጀምሩ አዳዲስ ድራማዎችንም ማዕበል ምዕራፍ 2ንና ፈሪያ ምዕራፍ 2ን ሌሎችንም መከታተል እንደምትችሉ ከወዲሁ ላሳውቃችሁ እወዳለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።